መልክ በሉ እስኪ በሉ። ሶስተኛ በዚህ ርዕስ ነው የምንማማረው። እንግዲህ ኢትዮጵያውያን ናቸው አይደል? ስለዚህ ኢትዮጵያዊ መሆን ማለት ምን ማለት ነው የሚለውን ለመንገር ነው። ምክንያቱም ልክ እንደ ክርስትናችን ደግሞ ኢትዮጵያዊነታችንም ያስፈልገናል። አያስፈልገንም? ያስፈልገናል። ስለዚህ ኢትዮጵያዊነት ማለት ምን ማለት ነው እና ኦርቶዶክሳዊ ሰው ኢትዮጵያዊነትን እንዴት ነው ሊረዳው የሚገባው? ምንድነው መረዳት ያለብን ስለ ሀገራችን ነው። እሱን ነው የምንማማረው እና የምንወስደው ትንቢተ ኤርምያስ ምዕራፍ 13 ቁጥር 13 ላይ የምናገኘው ኃይለ ቃል ነው። ኢትዮጵያዊ መልክ። ኢትዮጵያዊ መልክ ማለት ኢትዮጵያ የሚባለው እንግዲህ እንደምታውቁት በተለያየ ጊዜ የተለያየ ስም ተሰጥቶታል። የሳባ ምድር ተብላ የተጠራችበት ጊዜ አለ። ብሔረ አዜብ ተብላ የተጠራችበት አለ። ኢትዮጵያ ደግሞ ተብላ ተጠርታለች። ኢትዮጵያ ማለት የካም ልጅ ነው፣ ኢትዮጵስ የሚባለው ማለት ነው። እና በሱ ነው ኢትዮጵያ የተባለችው፣ ኢትዮጵያ የተባለችው። እና ኢትዮጵያውያን እንግዲህ ታውቃላችሁ አይደል? ኢትዮጵያውያን ጥቁሮች ነን አይደለም? አይደለም። ኢትዮጵያውያን ጥቁሮች አይደለም። አሁን የኢትዮጵያ ጥቁር እንደ ጥቁር ነው አይደለም። ኢትዮጵያውያን ጥቁሮች አይደለም፣ ልዩ ነጭም አይደላችሁም። አሁን ቀይ ሰው ይባላል አይደል? ቀይ ናችሁ እንዴ እናንተ? ቀይ ሰው ቀይ ያ ነው፣ ቀይ፣ ቢጫ፣ አረንጓዴ እና ቀይም አይደለንም ጥቁርም አይደለንም። በጣም በጣም ውብ መልክ ያላቸው ናቸው ኢትዮጵያውያን። እና ኢትዮጵያውያን ማለት ግሪኮቹ አውቀው ምንድን ነው burnt face ያላቸው ብለዋል። የተቃጠለ ፊት ያላቸው ብለው በተንኮል ተርጉሞታል። ግን አይደለም በእውነቱ ማለት ነው። ምንድን ነው ዳማ መልክ ያላቸው፣ ያማረ መልክ ያላቸው፣ መልከኞች፣ ውቦች ማለት ነው። ይሄ ምንድን ነው? በቃ እንደዚህ ያለ ውብ መልክ ያላቸው የሚል ትርጉም ነው ያለው። ኢትዮጵያ የኢትዮጵስ ሀገር ናት። የካም ምድር፣ የካም ካም የሚባለው ከኖህ ልጆች ሴም፣ ያፌት፣ ካም አሉ። ካም አፍሪካ ነው የደረሰው። አፍሪካ የካም ሀገር ነው። ከአፍሪካ ደግሞ ኢትዮጵያና ሳባ፣ የልጅ ልጁ ሳባ ኢትዮጵያ ነው የመጡት። በዚያ ሳባ ተብላ ትጠራለች ማለት ነው። ስለዚህ ኢትዮጵያ የዚች ሀገር ናት። ኢትዮጵያዊ መልክ ምንድን ነው የምነግራቸው? አጠር አጠር አድርጌ ብቻ መልክ ነው። ኢትዮጵያዊነት ማለት ምን ማለት ነው? ኢትዮጵያውያን ናችሁ አይደላችሁም? በቃ እሺ፣ ኢትዮጵያዊነት ምንድን ነው ነው እሱን እንድታውቁ ነው የፈለግኩት። አንደኛው ኢትዮጵያ ከገነት ወንዞች ማረፊያ አንዷ ናት። ኦሪት ዘፍጥረት ምዕራፍ 2 ቁጥር 13 ላይ ከገነት ከሚወጡት ወንዞች አንዱ ማን ነው የሚለው? ግዮን። እሱ ማንን ይከባል የሚለው? አቤት፣ የኢትዮጵያን ምድር ይከባል። የገነት ወንዝ ማረፊያ ናት ኢትዮጵያ። እንግዲህ ተመልከቱ፣ ኢትዮጵያ የገነት ወንዝ ነው። የገነት ወንዝ አንዱ ማን ነው ያለው? ግዮን። ማን ነው ያለው? ግዮን። በቤተ ክርስቲያን አራቱ የገነት ወንዞች በአራቱ ወንጌላውያን ነው የሚመሰሉት። በአራቱ ወንጌላውያን ነው የሚመሰሉት። በአራቱ ወንጌላውያን ገነት የቤተ ክርስቲያን ምሳሌ ነው። እነዚህ አራቱ ወንዞች የሚፈልቁት ገነት ውስጥ ካለ ዕፀ ሕይወት ከሚባል ዛፍ ነው የሚፈልቁት። የሕይወት ዛፍ የሚባል አለ። ከሱ ስር ነው የሚፈልቁት። ከሱ ስር ይፈልቃሉ። አራቱ ወንዞች ከሱ ስር ነው የሚፈልቁት እና አራቱን ማዕዘን ያጠጣሉ። ኤፍራጥስ አለ፣ ኤፌሶን አለ፣ ጤግሮስ አለ። ግዮን ከዚህ ነው የሚመጣው። ከየት ይወጣል? ከገነት። ከምን ስር? የሕይወት ዛፍ ከሚባለው ዛፍ ስር ነው የሚፈልቁት። አራቱን ማዕዘን ይጠጣሉ። እንግዲህ ከገነት ወንዝ አንድ የሚደርሳት ነው። ያስደንቀኛል ይሄ ነገር። እና በአራቱ ወንጌላውያን ይመሰላሉ። ግዮን ገነት ውስጥ እያለ ፈለገ ማር ነው፣ የማር ወንዝ ነው። ማር ወንዝ ነው፣ ጣፋጭነት ነው የግዮን ወንዝ። የግዮን ወንዝ መጣፈጥ ነው ጸጋው፣ ወይም ደግሞ የእሱ መክሊቱ ማለት ነው። ሌሎች ደግሞ ሌላ አላቸው። እና ግዮን በሉቃስ ነው የሚመሰለው። ለምንድን ነው ሲባል ማር እየከበደ የሚጣፍጥ ነገር ነው። እውነት አስብ፣ ሸክሙ በጣም ከባድ ነው።
ግን የሚጣፍጥ ነገር ነው። የሚጣፍጥ ነገር ነው፣ ግን ይከብዳል። ሉቃስም የምትከብደውን ነገር ጽፏል ይላሉ ሊቃውንት። ከባዷ ነገር ምን እንደሆነች ታውቃላችሁ? ትዕግስት። እስመ በትዕግስትክሙ ታጠርይዋ ለነፍስክሙ፣ በትዕግስታችሁ ብዛት ሰውነታችሁን ታድኗታላችሁ እያለ ስለጻፈ በሉቃስ ይመሰላል። ርስትነቱ ደግሞ ነገርን ወይም ችግርን ወይም መከራን አመስግነው የሚቀበሉ ሰዎች ርስት ነው ይላል። ፈለገ ግዮን ርስታቸው ነው ይላል። እንግዲህ ሁልጊዜ ኢትዮጵያ በከባድ ነገር ውስጥ የሚጣፍጥ ነገር ያላት ሀገር ናት ማለት ነው። የሚከብድ ሸክም ሁልጊዜ የማይለያት፣ መከራ የማይለያት፣ የወዳጆቿ ጠላታ የወዳጆቿ ሸክም አለ፣ የጠላቶቿ ሸክም አለ፣ የልጆቿም ሸክም አለ፣ የሰይጣን ሸክም አለ። ግን ሁልጊዜ የሚጣፍጥ ነገር የሚገኝባት ናት ኢትዮጵያ። የሚጣፍጥ ነገር ጣዕመ ዜማ የተገኘ የት ነው? ኢትዮጵያ ነው። ቅዱስ ያሬድ ከሰማይ ሄዶ ዜማ ያመጣባት የሚጣፍጥ ዜማ የተገኘባት ኢትዮጵያ ነው። እንጀራስ ቢሆን ጤፍ የተገኘ ከየት ነው? ኢትዮጵያ። በቀደም ልንገራችሁ፣ ከአዲስ አበባ ወደዚህ ስመጣ ኤርፖርት ላይ እንጀራ ብላ አሉኝ። እኔ አልበላም ስል ሰጡኝ፣ take away ብለው ሰጡኝና ይዤ መጣሁ እና አውሮፕላን ይዤ ገባሁና ሆስተሷን እንቺ የእኛን ሀገር እንጀራ አልኳት። አልበላም አለችኝ። ያው የ Asian ሰው ናት። አልበላም አለች። አይ ቅመሽው አልኳት። እባክሽን ቅመሽው አልኳት። ትንሽ ሰጠዋትና በልታ አምጣ ሌላ። ተሰብስበው ተሰብስበው መጥተው ሶስታቸውን አበላዋቸው። ከዚያ ሲንከባከቡ ዱባይ እስከምደርስ ድረስ ሲንከባከቡ ምን ይምጣ ሲሉኝ ስንት ውሃ እንደሰጡኝ ራሱ ማጥመቂያ ይሆናል። እና ምንድነው ልላችሁ የፈለግኩት ወደውት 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 እና ከምን የሚዘጋጅ ጤፍ ጤፍ በእንግሊዝኛም እንደሆነ አይን የፈጠጠ በቃ ዝም ብሎ ጤፍ ነው የሚባል ብዬ ቁጭ አልኩኝ ማለት ነው። እኔ አሁን ልነግራችሁ የፈለጉት ምንድን ነው፣ ጤፍ የተገኘ ከየት ነው? አዎ እዚህም እያመረታችሁ ነው አሉ። በጣም ድንቅ ነው ይሄ። ስለዚህ ለኢትዮጵያ ሰዎች ምግባቸውን ሰጣቸው እንደተባለ ስለ ምግብ ለዚህ ሀገር ሰዎች ምግብ ሰጠህ ተብሎ መጽሐፍ ቅዱስ ላይ አንድም አልተጻፈም። መዝሙር 73 ቁጥር 14 ላይ ለኢትዮጵያ ሰዎች ምግባቸውን ሰጣቸው ተብሎ የተጻፈልን። ለሌሎች ሀገርም እግዚአብሔር ምግብ ይሰጣል፣ ግን ለነገሌ ምግብ ሰጠህ ተብሎ ግን መጽሐፍ ቅዱስ ተጽፎ አያውቅም። እና ኢትዮጵያውያን ልዩ ምግብ አላቸው፣ የሰማይ ምግብ አላቸው። ያም ሃይማኖታቸው ነው፣ ፍቅራቸው ነው። ፍቅር ያለው ሰው ክርስቶስን ይመገባል አይደለም የሚለው ማሪሳ? ፍቅር ያለው ሰው ሌሊትና ቀን ክርስቶስን ይመገበዋል ይላል። ስለዚህ ኢትዮጵያ ልዩ ምግብ አላት። እሱም ፍቅርና አንድነት ነው። በእውነት ማለት ነው አላችሁ። ከገነት ዛፎች አንዱ ግዮን አባይ ያጠጣታል። ግዮን ነው ስሙ አባይ። ገበሬው ራሱ ይሄ ገበሬው ማን እንደሆነ እንደሚያውቁ ተመልከቱ። ማን እስቲ ገጠር ብላችሁ ወደዚህ ወደ ጎጃም ውጡና ማን ነው የወንዝ ብትሉ ማን ነው የሚላችሁ? ግዮን ነው የሚላችሁ። አባይ ኋላ ከአቡነ ዘርአብሩክ በኋላ የመጣ ነው። አባይ ሁለት ትርጉም ነው ያለው። አንደኛው አባይ ማለት በግዕዝ ምን ማለት ነው? ታላቅ ማለት ነው። ታላቅ ማለት ታላቅ ወንዝ ለማለት ነው። ሁለተኛ ደግሞ አባ እይ ነው። አባ መነኩሴ አባ እይ እይ። አቡነ ዘርአብሩክ ምን አድርገው ነበረ? መንገድ ሲሄዱ መጽሐፋቸውን ለማን ሰጥተዋት ነበረ? ለወንዙ መጽሐፌን ሳታበሰብሽ ቀለሙን ሳትደምስሽ ጠብቂ ብለው ለወንዝ ሰጡት። ምን አለ እግዚአብሔር በላተኛን መብልን በበላተኛ ማስጠበቅ ይችልበታል። ዳንኤልም በአንበሳ አስጠብቆት የለ መጽሐፉን አቆይታ ቆየችና ግሽ አባይ አሏት። ግሽ ማለት አውጭ ማለት ነው። አውጭ ግሳ እንደማለት ነው። ግሽ አባይ ግሽ ሲሏት አባ እይ መጽሐፍህን እይ ይኸውልህ አባ እይ ብላው በዚያ አባይ ተባለና ግሽ አባይ ተባለ። ግሽ አውጭ ሲሏት እሷም ደግሞ አባ እይ ይሄው መጽሐፍ ብለው አባቶቻችን በታሪክ ይተርኩታል። ትውፊት ነው፣ ይሄ ትውፊት ነው። ስለዚህ አሁን እኔ ግን የምለው የግዮን ወንዝ የሚከባት፣ የግዮን ወንዝ የሚከባት፣ ከገነት የሚወጣ ወንዝ የሚከባት፣ የገነት የሚወጣው ዛፍ ደግሞ ከገነት የሚወጣው ውሃ ከሕይወት ዛፍ ስር የሚፈልቅ ነው። የሕይወት ዛፍ ማን ነው?
ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ እኔ የወይን ምንድን ነኝ ያለ? ሐረግ ነኝ፣ የወይን ግንድ ነኝ፣ እናንተ ቅርንጫፍ፣ ራሱን ዛፍ ብሏል። ዮሐንስ 11:25 ላይ ደግሞ እኔ ትንሣኤና ምንድን ነኝ ይላል? ሕይወት ነኝ። ዮሐንስ 15:1 እኔ ዛፍ ነኝ አለ። ዮሐንስ 11:25 ላይ እኔ ሕይወት ነኝ አለ። ክርስቶስ የሕይወት ዛፍ ነው። ከሕይወት ዛፍ ስር የፈለቁት አራቱ ወንዞች አራቱ ወንጌላውያን ናቸው። ስለዚህ ኢትዮጵያ በትዕግስት የምትጠጣው የወንጌል ወንዝ የሚፈስባት ሀገር ናት። የወንጌል ወንዝ ከአባይ ይልቅ አባይ መፍሰሱን ይህን ወንዙን የሚፈሰውን ሳይሆን የመጀመሪያው ቁም ነገራችን ኢትዮጵያ ከሕይወት ዛፍ የፈለቀ ውሃ የሚከባት አገር ናት ማለትም ማለት ነው። ከሕይወት ዛፍ ከክርስቶስ የፈለቀ ወንጌል የሚፈስባት ሀገር ናት። ክርስቶስ ከመወለዱ በፊት ትንቢት የፈሰሰባት ሀገር ናት። ትንቢት የፈሰሰባት ሐዋርያት ገና ለስብከት ወደ የትኛውም ዓለም ሳይወጡ እኛንን ኢየሩሳሌም ሂደን መጽሐፍ አስተርጉመን ተጠምቀን የመጣን የሐዋርያት ሥራ ምዕራፍ 8 ላይ የወንጌል የመጀመሪያው የሕይወት ውሃ ስር የፈለቀ ወንዝ የሚከባት ማለት ከሕይወት ውሃ ከክርስቶስ የተገኘ ወንጌል መጀመሪያ የፈሰሰባትና የሚከባት ሀገር ኢትዮጵያ ናት። ኢትዮጵያ የወንጌል ሀገር የምን ሀገር ናት? ታውቃላችሁ አይደለም? አሁን መጽሐፍ ቅዱስ ተበርዟል ምናምን ምናምን የሚሉ ሰዎች አሉ። ተበርዟል ምናምን ሲሉ ይገርማል። መጽሐፉ ትክክል መሆኑን ከሚመሰክሩ ወንጌሎች አንዱ የአባ ገሪማ ወንጌል ነው። በዓለም አቀፍ የቴዎሎጂ ትምህርት ቤት የሚታወቅ የአባ ገሪማ ወንጌል ተሰደው የመጡት ዘጠኙ ቅዱሳን መካከል አባ ገሪማ የጻፉት ወንጌል አምስተኛው ክፍለ ዘመን ላይ የተጻፈ እስከዚያ ድረስ ያልተበረዘ ከሌሎች ቅጂዎች ጋር እኩል ሆኖ የተገኘ አባ ገሪማ ወንጌል ትግራይ ውስጥ ገዳሙ አለ። የአባ ገሪማ ወንጌል ነው ምስክር ሆኖ የተገኘ። ስለዚህ ልንላችሁ የፈለግኩት ምንድነው? ኢትዮጵያ የወንጌል ምድር ናት። የግዮን ግዮን የሚከባት ሀገር፣ ወንጌል የሚከባት ሀገር ናት። ምን ወዳት ከዚህ የተነሳ ነው። ሀገራችን ስለሆነች ብቻ አይደለም። ሁለተኛ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ነው። ኢትዮጵያውያን አንዱ መልካቸው ምንድን ነው ስትሉኝ ኢትዮጵያ እጆቿን ስለዚህ የኢትዮጵያ መልክ አንደኛው ኢትዮጵያዊ መልክ ምንድን ነው? እጅን ወደ እግዚአብሔር ምን ማለት ነው? በሉ ንገሩ እንጂ መዘርጋት። ወታደር ሊይዝ ሲል ጠላቱ ሊይዝ ሲል ምን ስጥ ነው የሚለው? እኛ እጃችን የምንሰጠው ለማን ነው? ኢትዮጵያውያን እጅ የምንሰጠው ለማን ነው? ጠላት ቢመጡ ጣሊያን ቢመጣ ሰጥቷል ኢትዮጵያዊ። እንግሊዞች ቢመጡ ሰጥቷል። እግዚአብሔር ሲመጣ ግን ሰጥቷል። ለእግዚአብሔር ቅድሚያ እጅ የሚሰጡት ኢትዮጵያውያን ናቸው። ኢትዮጵያዊ ማለት ለእግዚአብሔር እጁን የሚሰጥ ነው። መዝሙረ ዳዊት ምዕራፍ 67 ቁጥር 31 ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። የኢትዮጵያ ክንድ ወደ እግዚአብሔር የተዘረጋ ነው። እግዚአብሔር የሚስበውን መኃልየ ዘሰሎሞን ምዕራፍ 1 ደግሞ ስታነቡ እንዳለ ሳበኝ እከተልሃለሁ ይላል። እስቲ ሳበኝ እከተልሃለሁ በሉ። ልጅን ምንን ይዞ ነው የሚስቡት? እጁን ይዞ ነው። ስለዚህ ኢትዮጵያ የእግዚአብሔር ምንድን ናት? ትንሽ ልጁ ናት። ትንሽ ልጅ ማለት ምን እንደሆነ ገብቷችኋል? እናትና አባት እጁን ይዘው የሚስቡት ምን ነው? ትልቁ ልጅ ነው? ትንሹ ልጅ ነው? የሚወደድ ልጅ ነው። የምትወደድ ልጁ ናት። እግዚአብሔር የሚስባት ሀገር ናት። እስካሁን ድረስ ኢትዮጵያን ማጥፋት የማይቻልበት ምክንያት ከዚህ የተነሳ ኢትዮጵያን እግዚአብሔር እጇን ይዞ ነው የሚስባት። ኢትዮጵያም እጇን ለእግዚአብሔር የሰጠች ናት። አሁንም ኢትዮጵያ እንድትተርፍ ከፈለግን እጃችን ለማን መስጠት አለብን? ለእግዚአብሔር ስጡ። እንዲያው በሕግ አምላክ እጃችሁን ለእግዚአብሔር ስጡ። እውነቴን ነው። ከእግዚአብሔር የሸፈታችሁ ሰዎች ማለት ከእግዚአብሔር የሸፈታችሁ ሰዎች እጃችሁን ለእግዚአብሔር ስጡ። እኔ የመጨረሻ መልእክት ይሄ ነው። እንኳን መንግስተ ሰማያት የመንግስተ ሰማያት ሰው እንኳን ኢትዮጵያዊ እንኳን አይደለንም ነው። ደግሞ አታፍሩም? በየሀገሩ ኢትዮጵያ እያላችሁ ሰልፍ ስትወጡ የምሬን እኮ ነው። ከዚያ በፊት የሚቀድም ሌላ ሰልፍ አለ። እሱ ምንድን ነው? ለእግዚአብሔር እጃችንን እንስጥ። ለእግዚአብሔር እጃችንን እንስጥ። ትሰጣላችሁ? አትሰጡም? ለእግዚአብሔር አትሰጡም እጃችሁን? አዎ፣ መስጠት አለብን። ለእግዚአብሔር እጅ መስጠት ምንድን ነው? ከዛሬ በኋላ ይኸው ህዳር 15 ቀን እሁድ 2017 ዓመተ ምህረት በኢትዮጵያ አቆጣጠር ስንት ሰዓት ነው? አሁን ስንት ሰዓት ነው? በዚህ ሀገር ስንት ነው? 7:25። በኢትዮጵያ አቆጣጠር ስንት ነው?
5 ሰዓት 24።
ከጠዋቱ 5 ሰዓት ከ20 አራት ነው።
5 ሰዓት 24። 4። ከ24።
5 ሰዓት ከ24። ለእግዚአብሔር እጅ ስጡ። ለማን እጅ ስጡ ነው ያልኳችሁ? ኢትዮጵያ እጆቿን ለማን ትዘረጋለች? ስለዚህ እዚህ ያላችሁት ምኖች ናቸው? ኢትዮጵያውያን በሉ። ኢትዮጵያውያን እጃቸውን ለማን ይሰጣሉ? ለእግዚአብሔር ይሰጣሉ። ለእግዚአብሔር የምትሰጡት ለምንድን ነው? ከንስሐ አባት አትሸሸጉ። ጸሎታችሁን አታቋርጡ። ከቤተ ክርስቲያን ኮብልላችሁ አትጥፉ። አስቀድሱ። ለቁርባን እጃችሁን ስጡ። እኛ ለእግዚአብሔር እጅ ከሰጠን ኢትዮጵያን የሚያጠፉ እጆች ሁሉ ይታጠፋሉ። እውነቴን ነው የምነግራችሁ። የኢትዮጵያ ጠባቂዋ አዳኟ ምንድን ነው? እግዚአብሔር ነው። ለምንድን ነው ታዲያ ኢትዮጵያ አሁን መከራ ውስጥ የምትሆነው ካላችሁ ኢትዮጵያዊ መሆን ስላልቻልን ነው። የኢትዮጵያውያን መልክ አንዱ ምንድን ነው? እጅን ለማን መስጠት ነው? ኢትዮጵያውያን ኢትዮጵያዊነታችን ተው ነው። ኢትዮጵያዊነታችን ስለተው ነው ኢትዮጵያም ኢትዮጵያ ሁና መቀጠል አቃታት። ለምን ኢትዮጵያዊ አልሆንማ? ኢትዮጵያዊ መሆን ማለት ቀይ፣ ቢጫ፣ አረንጓዴ ባንዲራ መያዝ አይደለም። ኢትዮጵያዊ መሆን እጅን ለእግዚአብሔር መስጠት ነው። እንዲሁ አሁን በዓለም በየትኛው መጽሐፍ ብትበሉ፣ በኢንተርኔት መረብ እንኳን ገብታችሁ ኢትዮጵያዊ ብላችሁ እንኳን ብትጽፉ ሃይማኖተኛ ሕዝብ ብሎ ነው የሚነግራችሁ። ሃይማኖተኛ ሕዝብ። እጃችን ለእግዚአብሔር እናስረክብ። ከዛሬ በኋላ እግዚአብሔር እጃችንን ይቀበለን። ቅዱስ ጴጥሮስ እንዲህ አለ። ጌታ በባህር ላይ ሲሄድ አየውና እኔንም እዘዘኝ ልምጣ አለ። እኔንም እዘዘኝ ልምጣ አለ። ና አለ። ፈራና ሰጠመ። ምንድን ነው ያደረገው? ጌታ ሆይ አድነኝ። እስኪ ጌታ ሆይ አድነኝ በሉ። አድነኝ ሲል እጁን ለማን ሰጠ? ክርስቶስም እጁን ይዞ አወጣው። አሁንም አድነኝ ብላችሁ በጸሎት በርቱ። እግዚአብሔር ኢትዮጵያዊነታችን ከመለስ ለኢትዮጵያ መከራ ምን ይደረግ በሉኝ እስኪ በሉ ነገር እንጂ። ኢትዮጵያዊ እንሁን። ኢትዮጵያዊ ከሆን ኢትዮጵያ ትድናለች። ኢትዮጵያዊነት ደግሞ እጅን ለእግዚአብሔር መስጠት ነው። አላችሁ? እግዚአብሔር ኢትዮጵያውያን ያድርገን፣ ኢትዮጵያውያን አድርገን። ለልጆቻችሁ ይህንን እንድታስተምሯቸው ልጆቻችሁ በአማርኛም በእንግሊዝኛም ለማይሰሙትም ጭምር ይህን ኢትዮጵያዊነት ማለት እንዲህ ማለት ነው፣ አንተ ኢትዮጵያዊ ነህ ብላችሁ መንገር አለባችሁ። ኢትዮጵያዊ መሆን ማለት ደግሞ ምልክቱ ይሄ ነው፣ ያጸድቃል። ለምንድን ነው የኢትዮጵያዊ ባህል የምጠብቀው ሲባል ስለሚያጸድቅ ኢትዮጵያዊነት ያጸድቃል። ኢትዮጵያዊነት የሚያጸድቅ ነገር ነው። እኔ የምለው ኢትዮጵያዊነት ነው፣ ሌላው የሚለውን አላውቅም። እኔ የምለው ኢትዮጵያዊነት ግን ያጸድቃል። የሚያጸድቅ ይገርማል እኮ፣ የሚያጸድቅ ዜግነት ያላት ኢትዮጵያዊነት። ኢትዮጵያውያን በመሆናችን እንድናለን አይደለም። ኢትዮጵያዊነት ግን የሚያድን ስለሆነ ነው። ትክክለኛ ኢትዮጵያዊነት። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የኢትዮጵያውያን አንዱ መልካቸው ምንድን ነው? አለመለወጥ። እስኪ አለመለወጥ በሉ። አለመለወጥ። ኢትዮጵያዊ መልኩን ነብር ዝጉርጉርነቱን ምን አይልም የሚለው አይለውጥም። የኢትዮጵያውያን አንዱ ጠባያቸው ለገቡት ቃል ኪዳን ታማኞች ናቸው። ኢትዮጵያዊነት ማለት ቃልን መጠበቅ ነው። ስታገቡ የገባችሁትን ቃል ኪዳን ጠብቁ። የዚያን ጊዜ እንዴት ብላችሁ ነው? ለወንድሞቻችሁ የገባችሁትን ቃል ኪዳን፣ ለሚስቶቻችሁ፣ ለባሎቻችሁ የገባችሁትን ቃል ኪዳን፣ ለጓደኛ የገባችሁትን ቃል ኪዳን ጠብቁት። እሱ ኢትዮጵያዊነት እንኳን ለዘመድ ለባዕድ የማይለወጥ። ኢትዮጵያዊነት ማለት አለመለወጥ ማለት ነው። ዛሬን ትናንትን በዛሬ አለመተካት ነው ኢትዮጵያዊነት ማለት። ኢትዮጵያዊ መልኩን ነብር ዝጉርጉርነቱን አይለውጥም። ኢትዮጵያዊ ማለት ምንድን ነው ካላችሁኝ፣ መጽሐፍ ቅዱሳዊ ፍቺው የማይለወጥ፣ እስኪ በሉ፣ እስስት ያልሆነ ማለት ነው። ከሚቀዘቅዘው ጋር የማይቀዘቅዝ፣ ከሚሞቀው ጋር የማይሞቀው፣ ቋሚ ማንነት ያለው። ለዚህ እኮ ነው ኢትዮጵያን ማጥፋት የሚፈለገው ምክንያት ኢትዮጵያውያን የማይለወጥ ማንነት ያላቸው ስለሆኑ ከዚህ የተነሳ ይሄ መጥፋት አለበት። ቋሚ ማንነት ያለው ሰው ደግሞ ለዓለም ሀሳብ አይመችም። ለምን? ቋሚ ማንነት ያለው ሰው ይቆማል፣ አይወድቅም። እንደገና ለምን ባይ ነው። ሰው ደግሞ እንዲጠፋ ማሰብ ማቆም ነው ያለበት፣ አይደለም? እንዳናስብ ደግሞ ማንነታችን መጥፋት አለበት፣ መበረዝ አለበት። ስለዚህ ልብሳችን፣ አለባበሳችን ማንነት ነው። ማዕዳችን ማንነት ነው።
ተሰብስበን መብላታችን ማንነት ነው። ልቅሷችን ማንነት ነው። እድራችን ማንነት ነው። ህብረታዊነት ስለሆነ ክርስትና ማለት ነው። ይህ ሁሉ ማንነት ነው። የሰርጉ ስርዓት፣ መጠያየቁ፣ መጓተት አትበሉት። ይሄ መጓተት ማለት የለባቸውም። ይሄ እግዚአብሔር የሰጠን ልዩ ህብረት ነው። ልዩ ልብ ነው ያለን ኢትዮጵያውያን። እና ኢትዮጵያዊነት ማለት አለመለወጥ። እግዚአብሔር አይለውጠንም፣ ለመልካም ግን ይለውጠን። እንግዲህ እንዳትለወጡ ሳትለወጡ እንግዲህ ሰሞኑን አንዱ ኢትዮጵያዊነት አለመለወጥ ነው በሉ እስኪ ሁላችሁ። ምን አለ ማለት ነው?
አለመለወጥ።
ኢትዮጵያውያን ናችሁ አይደላችሁም? እንዳትለወጡ። እንግዲህ ሰሞኑን ጥሩ ሰው ሆናችኋል። ሽታችሁ ሁሉ ጥሩ ሰው ጥሩ ሰው ነው። ታምራችኋል። እንግዲህ እንዳትለወጡ ነው አንድ መናገር የፈለኩት ነው። ይህን ህሊና እንዳይለወጥ አሁን ዛሬ ማታ ማቀድ ያለባችሁ እንግዲህ አንድ ወር ተምሬያለሁ፣ መልሼ ወደ ነበርኩበት ማንነት ላለመመለስ ምን ላድርግ ብሎ ማቀድ አለበት። አዎ አንድ ወር ስላስተማርኳችሁ አሁን ቀደም ተምራችኋል። አዲስ አሕዛብ አይደለም የሰበኩት፣ የተማረ ምዕመን ነው። ግን አሁን በተማራችሁት መሰረት ምን ማድረግ አለባችሁ? መልሼ ወደ ክፋቴ እንዳልመለስ ምን ላድርግ አቅዳችሁ መቀጠል። መልሳችሁ እንዳትጠፉ ዋናው መሰረታዊ ነገር ከቤተ ክርስቲያን ጋር መኖር ነው። ከማን ጋር መኖር ነው ያልኳችሁ? ንገሩኝ እንጂ። ከቤተ ክርስቲያን ጋር ቢከፋችሁም እዚህ ደስ የማይል ነገር ይኑርም አይኑርም፣ ከአንዱ ምዕመን ጋር ብትጋጩም፣ ከሰበካ ጉባኤ ጋር ብትጋጩም፣ ከሆነ ሰው ጋር ብትጋጩም፣ ምንም ብትሉ ከቤተ ክርስቲያን ጋር ቀጥሉ። ከቤተ ክርስቲያን ጋር ቀጥሉ። እሺ በሉ። ይሄ ህይወት ነው እንጂ ኮንሰርት አይደለም፣ ceremony አይደለም። ይሄ ሰባኪ ሲመጣ ግር ብላችሁ መታችሁ መልሳችሁ የምትጠፉ ከሆነ ይሄ ኢትዮጵያዊነት አይደለም። ኢትዮጵያዊነት ማለት ቀጣይነት፣ ቋሚነት፣ ዘላቂነት ነው። ዘላቂ ሁኑ። ይህንን አይምሯችሁን ዘላቂ አድርጋችሁ ያዙ። በማስቀደሱ በርቱ። ጉባኤ በመሳተፍ በርቱ። በመቁረብ መልካም በማድረግ ሁሉ ሳትለወጡ እንድትቀጥሉ እግዚአብሔር ይጠብቃችሁ፣ ይጠብቀን ሁላችንም። እኔንም አይለውጠኝ ደግሞ እግዚአብሔር። ስለዚህ ለእኔም እንዳልለወጥ ጸሎት ያስፈልገኛል። እንኳን እኔ ስንት ትልልቆች ሁሉ ወድቀዋል። ስለዚህ የሚያሳስበው የእግዚአብሔር ቤተሰቦች ትክክለኛ መልካችን አንዱ ይሄ ነው። አላችሁ የላችሁ? ሌላው ኢትዮጵያዊ መልካችን ምንድን ነው? ኢትዮጵያዊ መልክ ማለት ርኅሩህነት ነው። ትንቢተ ዕንባቆም ምዕራፍ 3 ቁጥር 7 ላይ ታነቡታላችሁ። አዕጻዳተ ኢትዮጵያ ይደነግጻ ይላል። የኢትዮጵያ ድንኳኖች ይጨነቃሉ ይላል። የኢትዮጵያ ድንኳኖች ይጨነቃሉ። ድንኳን የተባለ ትርጉሙ ልብ ማለት ነው። የኢትዮጵያውያን ልባቸው ይጨነቃል ማለት ድንጉጥ ነው ማለት ርኅሩህ ነው፣ ደጎች ናቸው፣ የተሰበረ ልብ ያላቸው ነው። ጨካኝነት ኢትዮጵያዊነት አይደለም ራሱ። እንዲሁ ጽድቁ መንግስተ ሰማያቱ ይቅርና ኢትዮጵያ ጨካኝ ሰው አይገልጻትም። ጨካኝ ሰው ኢትዮጵያዊ አይደለም፣ አረመኔ ነው። ይሄ የሚጨክን ሰው ኢትዮጵያ አይደለም። ከቃሉ ጋር ናቸው፣ ከቃሉ ጋር ናቸው። እንግዲህ በዓለም የጦር ወንጀል የሚባል አለ አይደል? ታውቃላችሁ? እና የጦር ወንጀሎችን ሳይተላለፉ የሚዋጉ ወታደሮች ተብለው ከሚጠቀሱ ሀገሮች ወታደሮች አንዱ የማን ነው? የኢትዮጵያ ወታደሮች ናቸው። የአፄ ኃይለ ሥላሴ አባት የተፈሪ መኮንን አባት ልዑል ራስ መኮንን እሳቸው በጣሊያን ወረራ በአፄ ምኒልክ በአድዋ ጦርነት ጊዜ አንድ የተደነቁበት ነገር ኢትዮጵያውያን በጦርነቱ የተደነቁበት ነገር የጦር ዲስፕሊንን በመጠበቅ ነው። ምርኮኛ በመንከባከብ፣ ቁስሉን ተኩሰው በማከም፣ ታሪክ ጻፊዎች ፈልጋችሁ ስለ ኢትዮጵያ ነው። ቁስሉን በማከም፣ በመመገብ፣ በማብላት፣ መልሰው ወደ ሀገሩ በመሰደድ የሚታወቁ ነበሩ። ስለ ኢትዮጵያዊ ልንገራችሁ፣ ኢትዮጵያውያን ሽፍቶች ራሱ ሲጣሉ ይገርማል። ሲጣሉ ተቃጥረው ነው የሚጣሉት። በዚህም ቀን እንግጠም እንዴት ይሻላል ተብሎ ማለት ነው። ጠላቱ መጸዳጃ ቦታ ሆኖ ከተግቱ ጠላቱ ቢደርስበት እስከሚታጠቅ ጠብቆ ነው የሚደበድበው። እንደው ቢደበድበው እንኳን ማለት ነው። አያዋርዱም ኢትዮጵያውያን። ሰው አክባሪነት፣ ርህሩነት፣ የሰው ችግር የሚያስቡ ነው። ይሄ እንግዲህ በስጋዊ ሀሳብ ስነግራቸው በመንፈሳዊ ሀሳብ ግን ኢትዮጵያዊነት ማለት ፍጹም ርኅራኄ ነው፣ ፍጹም መሐሪነት። ይኸውላችሁ ኤርምያስን እስራኤል ይማረካሉ ብሎ በመናገሩ ምክንያት ምን እንዳደረጉ ተመልከቱ። ወገኖቹ እስራኤል፣ የሀገሩ ሕዝቦች፣ የሀገሩ ንጉሥ፣ ወገኖቹ በአጠቃላይ ምን ውስጥ ነው የሄዱ? መጸዳጃ ቤት ውስጥ እኮ ነው የገተቱት ማለት ነው። ሌላ ጉድጓድም ደግሞ ይሻላል። መጸዳጃ ቤት ውስጥ ነው። እጁን ልኮ ያወጣው ሰው ኢትዮጵያዊ ነበር። ማን ነው? አቤሜሌክ። ትንቢተ ኤርምያስ ምዕራፍ 37 እና ምዕራፍ 38 ሙሉ ታሪኩን አንብቡ። ኢትዮጵያዊ አቤሜሌክ ነው ጉድጓድ ውስጥ የተወረወረውን ኤርምያስን ስቦ ያወጣው። እግዚአብሔርን ያመልካሉ የሚባል እስራኤል የጣሉትን ኢትዮጵያ አውጥታለች። ኢትዮጵያ ምንጊዜም የወደቀ በማንሳት የምትታወቅ ሀገር ነው። እና ኢትዮጵያዊነት ማለት ርኅሩህነት ነው። እስኪ ርኅሩህነት በሉ በሉ ነገር እንጂ መራራት ነው። ለምን እንደምለው ግን እንዲገባቸው ያስፈልጋል። አንዳንድ ጊዜ አሁን ኢትዮጵያዊነት መጥፋቱን የምታዩት ሰው የራሱ ዘር ካልሞተ ሌላው ዘር ቢሞት ግድ አለው አለው የለም? ሌላው ዘር ሲሞት ግድ የለውም ብቻ አይደለም የሚያስደንቀው፣ ሌላው ዘር ሲሞት መደሰቱ ነው እንጂ። መደሰትስ ቢሆን በሌላው መደሰት በሌላው መጥፋት መደሰትስ ቢሆን ኢትዮጵያዊነት ነው ራሱ። ማፈሪያዎች አይደለም ወይ? አይደለንም ወይ? ፍጹም ማፈሪያነት ማለት ነው ርኅራኄ። ኧረ በሀገራችን በሰማችሁ የሀገራችን ርኅሩህ ርኅራኄ በሰማችሁ እውነት የለም። እዚህ ወደ ላስታ ሰሜን ወሎ ነው ደቡብ ወሎ፣ ሰሜን ወሎ ነው ላሊበላ ማለት ነው። እዛ ስትሄዱ ከላሊበላ ራቅ እንዳላችሁ አቡነ ዮሴፍ ተራራ ይባላል እና ሄጄ እኔ አይቼዋለሁ። አቡነ ዮሴፍ የአፄ ዘርዓ ያዕቆብ ወንድም ናቸው እና ጻድቅ ናቸው፣ መነኩሴ ናቸው እሳቸው። ያው ዘርዓ ያዕቆብ አግብቷል። እና አቡነ ዮሴፍ ምን እንዳደረጉ ታውቃላችሁ? በአካባቢው ዝንጀሮ የሚበዛበት፣ አሁን እኔም አይቻቸዋለሁ እጅ እዚያው ቦታው ዝንጀሮ ይበዛል። ዝንጀሮዎቹ የሰዎች የገበሬውን አዝመራ ይበላሉ ይበላሉ። እየበሉ ሲያስቸግሩ አንድ ቀን አንዱ እናቱ ሞታበታለች፣ ገበሬ ነው። እናቱ ሞታ ሊቀብር እንዳይሄድ ዘሩን ዝንጀሮ ሊበላበት ነው፣ እየዘራ ነው። ደግሞ ሌላ የለውም። አቡነ ዮሴፍ እኔ ዘሩን እጠብቅሃለሁ እጠብቅልሃለሁ፣ ሂድና እናትህን ቀብረህ ና አሉት። እናቱን ቀብሮ መጣ። መጨረሻ ላይ ዝንጀሮዎችን በግራ ሰዎችን በቀኝ አድርገው ቁጭ ብለው ሽምግልና ተቀመጡ። ጅልነት ይመስላል አይደል? ይሄ በሉ እናንተም ስታጭዱ ስታጭዱ እህላችሁን ለዝንጀሮዎቹ ጥቂት ጥቂት ተውላቸው፣ እናንተም ደግሞ ከተፈቀደላችሁና ከሳር ክምር ውስጥ ውጭ የሰው አዝመራ እንዳትበሉ ብለው አስታረቋቸው። ሽምግልና ዝንጀሮና ሰው ለማስታረቅ ነው። ዝንጀሮ የሚያስታርቁ አባቶች በነበሩበት ሀገር እኛ እርስ በርሳችን ተበላልተን ልናልቅ ነው። ኢትዮጵያ እንዲህ ያለች ሀገር ነበረች፣ ለዝንጀሮ የሚታሰብበት። አሁን ድረስ ብትሄዱ ዙሪያውን ያሉ ቦታዎችን በሙሉ ዝንጀሮ አዝመራ ይበላል። አቡነ ዮሴፍ የገዘቱበትን ቦታ ግን ዝንጀሮ አይበላም። ዛሬ ሄዶ ማረጋገጥ ይቻላል። አሁን ሄዶ ማረጋገጥ ይቻላል። አይበሉም ዝንጀሮች። ያለ ጠባቂ አዝመራው ውሎ ይገባል። ዙሪያውን ግን ፈቀቅ ስትሉ ግን ይበላል። እግዚአብሔር ይህን ታምር ለመግለጥ ነው። አሁን ለወፍ ይታሰባል አይታሰብም? እናቶቻችን ጤፉን ሲያበጥሩ ለወፎች ስራ ብለው ይበትኑላቸው። አክሱም ሄጄ እኔ አይቻለሁ። ቤተ ክርስቲያን አካባቢ ቤተ ክርስቲያን ሁልጊዜ ርግቦችና ወፎች አሉ። እናቶች ሲመጡ ሊሳለሙ ሲመጡ ጥሬ ይዘው ነው የሚመጡ። ለእነማን? ይሄ ዛሬም አለ። ይሄ ዛሬም ያደርጉታል። አሁን እንዲሁ እኛ ኢትዮጵያውያን ነን። እኔ እውነቴን እኮ ነው። የእኛ ዘር እንዲሁ ኢትዮጵያዊነት ማለት ርኅሩህነት ነው። ከቃሉ ጋር ናቸው ወገኖች። እግዚአብሔር ከሁላችን ጋር ይሁን። ጌታ ምን አለ? እንዲሁ ጌታ ለምንድን ነው አሁንስ ጨከነብን እንላለን። ጌታ ምን አለ? ብፁዓን መሐሪያን እስመ ሎሙ ይምርዎሙ፣ የሚራሩ ብፁዓን ናቸው ለእነሱም ይራሩላቸዋል ይላል። መጨከን ስለጀመርን ነው ምሕረት ማግኘት ያቃተን። ስለዚህ የእግዚአብሔር ሰዎች ኢትዮጵያዊነት ማለት የሚደነግጥ ልብ ያላቸው ማለት። የሚደነግጡት ሞትን ፈርተው ሳይሆን ሰው ሲጎዳ የሚደነግጡ ናቸው። በሰው ደም የሚረማመዱ አይደለም። ይሄ እንደዚህ እንደ እንትና ያለ ይሄ አጋግ የሚባል ነበር። ጅል ሰው ወይም ጨካኝ ሰው ሞት በራሱ እስከሚመጣ ድረስ የሰው ሞት አይገባውም።
አጋግ የሚባል ሰው ነበር ብሉይ ኪዳን ላይ። ሴቶቹ ሰውን እየገደለ ሴቶቹ ምን እንደጸነሱ ሆድ እየቀደደ የሚሄድ በጣም ክፉ ሰው። እንደዚህ ያለ ሰው ነበር። የእስራኤል ሴቶች አጋግ መጣ ሲባሉ ደንግጠው ይወልዱ ነበር ያለ ጊዜያቸው። ይሄ እንዲህ ያለ ሰው ሞት በራሱ እስከሚገባ አይገባው እስከሚመጣበት ድረስ። እዚያ በኋላ ሳሙኤል ነው የገደለው፣ እግዚአብሔር አዞ። ሳሙኤል ሲገድለው ጦሩን ይዞ ሳሙኤል ሲሄድበት ምን እንዳለ ታውቃላችሁ? ከመዝኑ ሞት መሪር አለ። ሞት እንዲህ ያለ መራራ ነው። ለካ አይገባውም ሰው ሲገድል። ሰው ሲገድል ለእሱ ሞት ጨዋታ መስሎታል። አይገባውም ነበረ። ሞት እንዲህ ያለ መራራ ነው። በከመ አምከነቶን ኵናትከ ለአንስተ እስራኤል ከማሁ ትምከን እምከ በእንቲአከ። ጦርህ የእስራኤልን እናቶች የወላድ መካን እንዳደረገች እናትህም አንተን አጥታ ትምከን ብሎ ገደለው ይላል። ስለዚህ እግዚአብሔር ሰዎች ጨካኝ አንሁን። ባንገድል እንኳን በልባችን የምንገድለው ሰውም ብዙ ስለሆነ፣ ስለዚህ ርኅሩህ ሁኑ። እስቲ ርኅሩህ በሉ። እርስ በርሳችሁ ተዛዘኑ፣ ፈልጉት። ኢትዮጵያዊ እዚህ ያለውን ኢትዮጵያዊ ራሱ መፈለግ አለባችሁ። እገሌ የት ወደቀ በሉ። ከቤተ ክርስቲያን ሲቀር ሂዳችሁ ቤት መጠየቅ አለባችሁ። ምን ሆነ ነው ማለት፣ ምን ጠፋ? ቆጥራችሁ ማወቅ አለባችሁ። የክርስቶስ በጎች ናቸው። የክርስቶስ በጎች። እኔ እንኳን በአቅሜ እዚህ ወር ተቀምጬ እንትና የት ቀረ፣ ይኸው አባታችን ይመሰክሩልኛል። እዚህ እንትና የት ቀረ፣ እንትና የት ቀርታ ነው ሰሞኑን ጉባኤ እያልኩ ነው የምነግራቸው ማለት ነው። የለመድኩትን ፊት እቆጣጠራለሁ። የት ቀርቶ ነው ገሌ እያልኩ እጠይቃለሁ። የጠየኳችሁ ምዕመናንም አላችሁ። ስለዚህ አሁን የምነግራችሁ ከምን የተነሳ ነው? ኢትዮጵያውያን ርኅሩሆች ነን። እስቲ ርኅሩሆች ነን በሉ። ግብፅ እኮ ግብፅ ድንግል ማርያም ስትሰደድ ምንድን ነው ያደረገች? ብዙ መከራ ተቀብላለች። እነ ኮቲባ ብዙ መከራ ደርሰውባታል፣ ሰድበዋታል እመቤታችንን። ኢትዮጵያ ስትመጣ ግን እመቤታችንን አልሰደቧትም። በበረከት ነው የተቀበልናት ኢትዮጵያውያን ተንከባክበው። ስለዚህ ኢትዮጵያዊነት ርኅሩህነት ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ኢትዮጵያውያን ለጥበብ ርቀው የሚጓዙ ናቸው። እስኪ በሉ ኢትዮጵያውያን በሉ ለጥበብ። ኢትዮጵያዊነት ደንቆሮነት አይደለም፣ ሊቅነት ነው። ኢትዮጵያዊነት አዋቂነት። አንደኛ ነገሥት ምዕራፍ 10 ላይ ስትመለከቱ የኢትዮጵያ ንግስት ማን የምትባለው? ንግስት ሳባ ወዴት ነው የሄደችው? ወደ ሰሎሞን። ምን ልትጠይቅ? አቤት ጥበብ ልትጠይቅ። ኢትዮጵያውያን ጥበብ ፈላጊዎች ናቸው። ተይ አቤት ጥበባቸው እኮ እንደው ብትሰሙት። የኢትዮጵያ ገበሬ ሁሉ ሊቅ ነው። ለምሳሌ የአድዋ ጦርነትን ስናሸንፍ ኢትዮጵያውያን ሲያሸንፉ ያሸነፉበት አንዱ ምን ይመስላችኋል? በስለላ እኮ በልጠው ነው። ታውቃላችሁ? ገበሬው ሰላይ ነበር። ምን ያደርጋል? ሰላይ ሁኑ እያልኩ አይደለም፣ ስለ ጥበብ ነው እያወራሁት ያለ። ግን ብልሃተኛ መሆን ያስፈልጋል። ቢያንስ እንኳን ባትሰልሉ ግን ልትሰለሉ አይገባም። ከቃሉ ጋር ናችሁ። ምን አደረጉ? ገበሬው በግ ይዞ ይገርማል። ከጣሊያን የጦር ካምፕ ይይዛል። እንትን በግ ተሸክሞ ምን ሆኖ ነው ሲባል፣ አይ መንግስት አልቆልታል፣ ለጀግናው መንግስታችን ለሙሶሎኒ እንደው እጅ መንሻ ቢሆነኝ ይላል። ያንን ይሰጥና የጦር መሪው በምን ሁኔታ እንዳለ መጥቶ ይናገራል፣ ለአርበኞቹ ማለት ነው። በግ ሰጥቶ ሰውየውን በግ አድርጎት ይመጣል ማለት ነው። አንብቡ፣ የኢትዮጵያ ታሪክም አንብቡ። እውነቴን ነው። ኢትዮጵያውያን አዋቂዎች ብልሃተኞች ነን። በእውነቱ ብልሃተኞች አላችሁ ዘመዶች። ስለዚህ አዋቂ ሁኑ። ለጥበብ ርቃችሁ ተጓዙ። ለመማር መፍጠን፣ ለማንበብ መፍጠን ይጠበቅብናል። ኢትዮጵያውያን ይሄ ነው። ለጥበብ እስከ ሩቅ ምስራቅ ድረስ የምንሄድ፣ ከምስራቅ እስከ ምዕራብ የምንጓዝ፣ ያው መኪና የለ አውሮፓ እስቲ ያው እናንተ አሁን ሰሎሞን የሚባል ጥበብ እስቲ እዚህ መካከል ለጥበብ የመጣ እስቲ እዚህ ሀገር አለ? አይ scholarship ይኖራል አይደል? እና scholarship ኦች አሁን ለጥበብ መጣችሁ ሊባልላችሁ ነው። ለማደሪያ ነው የምትማረው እንጂ ጥበብ ፈልገህ አውስትራሊያ መጥተህ አይደል? ይሄ ጥበብ አይደለም። ጥበብን እስቲ ፈልጓት። እውነቴን ነው። ከቀይ ዕንቁ ይልቅ ትበልጣለች አይደል የሚለው? ከምን ትበልጣለች ነው የሚለው? ከቀይ ዕንቁ ትበልጣለች ነው። ጥበብ ያለው ሰው ብር እኮ ይሰረቃል፣ ወርቅ ይሰረቃል፣ ሰው ይወርሰዋል። ጥበብን ይወረሳል?
እኔን አሁን ይሄን ልብሴን ገፎ ሰው መውሰድ ይችላል። የተማርኩትን አራት ጉባኤ መውሰድ ይቻላል? አይቻልም። የማይሰረቅ ገንዘብ ማለት ጥበብ። ጥበብ ፍለጋ ሩቅ የሚሄዱ ናቸው ኢትዮጵያውያን። የጥበብ ተጓዦች ናቸው። የሄዱት ደግሞ እስከ የት ነው? ወደ ሰሎሞን። ሰሎሞን ማን እንደሆነ ታውቃላችሁ? ክርስቶስ። ጥበብ ማን እንደሆነ ታውቃላችሁ? ክርስቶስ ነው። ክርስቶስ የእግዚአብሔር ጥበብ ነው። ክርስቶስን በመፈለግ አንደኛ መውጣት ያለብን ኢትዮጵያውያን ነን። እንዴት ነው ያለው ጌታ? ዮሐንስ 12 ላይ እሱ እኮ ነው ያለው። ንግሥት አዜብ ትትነሣእ ወትትፋታሕ ለዛቲ ትውልድ እስመ መጽአት እምርሑቅ ብሔር ከመ ትርአይ ጥበቦ ለሰሎሞን። የአዜብ ንግስት፣ ኢትዮጵያዊት ንግስት ተነስታ ይሄን ትውልድ ትፋረደዋለች፣ የሰሎሞንን ጥበብ ልታይ ከሩቅ አገር መጥታለችና። ዘየዐቢ እምሰሎሞን ሀሎ ዝየ፣ ከሰሎሞን የሚበልጥ እዚህ አለ አለ። ለምን? የሰሎሞን ጌታ። ኢትዮጵያዊቱ ንጉስ፣ እግዚአብሔር የሾመው ንጉስ ልታይ ሩቅ አገር ሄደች። እስራኤል ግን ሰሎሞንን የሾመው አምላክ ቢመጣ ርቀው ቁጭ አሉ። የቅርብ ሩቅ ሆኑ። ኢትዮጵያውያን ሩቅ ሆነው ግን ለጥበብ ቅርብ ናቸው። እስራኤል ግን ቅርብ ነበሩ፣ ከእግዚአብሔር ግን ርቀው ነበሩ። ስለዚህ ኢትዮጵያውያን ለመማር፣ ለማወቅ፣ ክርስቶስን ለመፈለግ፣ ሰላም ለመፈለግ ርቀው የሚጓዙ ናቸው፣ ዋጋ የሚከፍሉ። ኢትዮጵያዊነት ማለት ይሄ ነው። ከጋር ናችሁ። እዛ ስትሄድ ምን ይዛ ነው የሄደችው? ተንከራ ዘኢትዮጵያ የሚባል ይሄ መጽሐፈ ኢዮብ ምዕራፍ 28 ላይ ታገኙታላችሁ። ቶፓዝ ይለዋል። ተንከራ ዘኢትዮጵያ የሚባል ኢትዮጵያ ብቻ የሚገኝ ሉል ዝባድ ተንከራ ይባላል። በግዕዙ ተንከራ ይለዋል የሚባል ኢትዮጵያ ብቻ የሚገኝ እንቁ ነው። ይገርማችኋል። ኢትዮጵያ ብቻ የሚገኝ እንቁ አለ። ለምንድን ነው እንደዚህ ተብሎ የተጻፈው? ኢዮብ ላይ ተጽፎልናል። እንግዲህ በእንቁ አንደኛይቱ ሀገር ማን ናት? በዓለም ህንድ ናት። በእንቁ አንደኛዋ እሷ ናት። ታዲያ ለምንድን ነው ህንድ መጠቀስ ሲገባት መጽሐፍ ቅዱስ ላይ የህንድ እንቁ ሳይል የኢትዮጵያ እንቁ ያለ? የኢትዮጵያውያን እንቁ ክርስቶስ ነው። አሁን ደግሜ ልንገራችሁ። ማቴዎስ ወንጌል ምዕራፍ 7 ላይ እንቋችሁን በእሪያ ፊት አትጣሉ ብሏል። እንቁ ማን ነው? ራሱ። ስለዚህ ክርስቶስን በመፈለግ ቅድሚያ የምንወጣ የሚያበራ ገንዘብ ያለናል። በሳጥን ያስቀመጥነው ገንዘብ የለንም። ኢትዮጵያውያን ድሆች ነን። የሚያበራ እንቁ ያለን ግን እኛ ነው፣ ክርስቶስ ነው። ኢትዮጵያ ከድህነቷ በላይ የሚያሳስበኝ እኔ ክርስቶስን ያጣች እንደሆነ ነው። ክርስቶስን ያጣች ዕለት ግን ማን ያበራላታል? ሳይኖራት ስታበራ የኖረች ሀገር ናት። አይደለም ነው። ኬሚካል ምንድን ነው? በኬሚካል የተመረዙ ቦምቦችን የሚተኩሱ አውሮፕላኖች ይዘው ምድር ሁነው እየተዋጉ ያሸነፉት በምን ስለሚያበሩ ይመስላችኋል? በሃይማኖት ስለሚያበሩ። አውሮፕላን የሚሰሩበት ገንዘብ አልነበረባቸው፣ ሃይማኖት ግን ነበራቸው። እግዚአብሔርን ያምኑት ነበር፣ በእግዚአብሔር ያበሩ ነበር አባቶቻችን። ኧረ በሞቴ ኢትዮጵያ ቢያንስ እንደው መጽደቅ ባትፈልጉ እንኳን የኢትዮጵያ ሰው ጀግና ነኝ ይል የለ ለወግ ለወጉ እንደው ነዷችሁ እንኳን ቢያንስ ጻድቁን ውስጥ ኢትዮጵያዊ ሁኑ ብዬ ነዷችሁ እንደው ለመንግስተ ሰማያት እንኳን ባትሉ እስቲ ለሀገራችሁ ብላችሁ እንኳን ኢትዮጵያውያን ሁኑ። ትክክለኛ ገንዘብ ክርስቶስ ነው። ትክክለኛ ገንዘብ ክርስቶስን አጥቶ ምንም ነገር የለም። የኢትዮጵያ ሊመለስላት የሚገባ ንብረቷ ሁላችንም ወደ ክርስቶስ መመለስ ነው። ወደ ክርስቶስ፣ ወደ መቁረብ መመለስ፣ ወደ መስማማት፣ ወደ መታረቅ፣ ወደ ፍቅር፣ ወደ አንድነት፣ መለያየትን መተው። እዚህ ራሱ ሆነን ማለት ነው። እዚህ ሆነን መከፋፈልን መተው። እየሰማችሁ ነው? እዚህ ያሉ አጥቢያዎች ውስጥ ሁናችሁ ሁላችሁ መስማማት አለባችሁ። የልደታ፣ የመድኃኔዓለም፣ የሚካኤል፣ የምናምን ማለት ማቆም አለባችሁ። ለአገልግሎት የተሰጠ ክፍል ነው እንጂ ያንተ ርስት የሆነ ሚካኤል ደብር የለም፣ ያንተ ርስት የሆነ መድኃኔዓለም የለም፣ ያንተ ርስት የሆነ ልደታ የለም፣ ያንተ ርስት የሆነ ተክለ ሃይማኖት የለም። የክርስቶስ ርስት ነው ቤተክርስቲያኑ። እውነት ሐሰት? የክርስቶስ ርስት ነው። ይሄን መከፋፈል ማቆም አለባችሁ። ይሄን ደግሞ የምታመጡት እናንተ ናችሁ። ቄስ እንደሆነ ብልህ ነው። የቄስን ጠባይ አታውቁት። እውነቴን የፈለገ ቢፋጭ ይፍቱኝ ብሎ ነው የሚቀድስ፣ አብሮ ነው የሚቀድስ። እናንተ ነው ጠባችሁን አትርፋችሁ የምትቀሩ ማለት ነው። ካህናት የቄስ ማነው በቀደም የነገረኝ በሞት እዚህ ነው የሰማሁት ከአባቶች አንዱ ነው። የቄስ ጠብ ከማርገጃው አያልፍም። አዎ እርሶ ነው የነገሩኝ። የቄስ ጠብ ከየት አያልፍም ነው።
ማርገጅ እዚህ ልቅሶ የሚለቀስበት የለም ቢጣላ እንደውም ምንድነው የሚባለው በትርጓሜ ቤት ደግሞ የካህን ምክር ሰንሰለት ማሰሪያዋ ሸክት ይላል። የፈለገ ተንኮል ቢመክሩ ማሰሪያ የለውም የቄስ ተንኮል ነው። ለምን እግዚአብሔር በግድ ምክር እንዳይጸናላቸው ነው የሚያደርግ። የትኛውን ምክር? ክፉውን ምክር ማለት ነው። እና መልሶ ታርቆ ነው የሚቀጥል። ካህናት አይጨካከኑም። የምትከስሩ እናንተ ናችሁ። ስለዚህ የደብር ፉክክር፣ የደብር ጠብ፣ መከፋፈል እንዲህ ያለው ነገር ሁሉ አርቃችሁ ኢትዮጵያዊነት፣ እስኪ ኢትዮጵያዊነት በሉ። የትኛውን ኢትዮጵያዊነት? ዘረኝነት ሳይሆን የትኛው ነው? ክርስቲያናዊነት ነው። ኢትዮጵያዊነት ሆነን ሌሎችን መጥላት፣ ሌላው አይጸድቅም፣ ሶሪያው አይጠቅም፣ ህንዱ አይጸድቅም፣ ግብፁ አይጸድቅም ማለት አይደለም። ትክክለኛ ኢትዮጵያዊነት ማለት እግዚአብሔራዊነት ስለሆነ ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። በጣም ግሩም ነው። ኢትዮጵያውያን መጽሐፍ አንባቢዎች ናቸው። ኢትዮጵያዊ መልክ እኮ ነው የምነግራችሁ። ምኖች ናቸው ንገሩኝ። የሐዋርያት ሥራ ምዕራፍ 8 ላይ ኢትዮጵያዊ ጃንደረባ ምን ሲያደርግ ነው የተገኘ? ኧረ በሞቴ ሲያነብ በሉ እስቲ ሲያነብ። አሁን እናንተ ምን ስታደርጉ ነው የምትገኙ? አሁን ስትማሩሽ አሁን ማለት this month ማለት ነው። ወይም ደግሞ አሁን የሚለው አሁን ሁኔታችሁ እንደው ምንድን ነው ስታነቡ እስቲ አሁን እንደው ድንገት እንደው በዚህ ሳምንት ብመጣ ኖሮ አባ ቤቴ ብትመጣ ሳነብ ታገኘኝ ነበር የሚል ሰው እጁን ያወጣ። ሶስት ካለም አራት። አባ በዚህ ሳምንት መተህ ቢሆን ኖሮ ስታነብ ነበር ብታገኝ የሚል እስቲ ሶስት ሰው አውጡ። አንድ፣ ሁለት፣ ሶስት። ሶስት ቆጥሬያለሁ። ሶስት፣ አራት፣ አምስት፣ ስድስት። ተመስገን ለዘር ያህል አለ። ተመስገን ነው። ስለዚህ ኢትዮጵያዊነት ምናዊነት ነው? እስኪ ንገሩኝ። አንባቢነት በሉ እንጂ። ኢትዮጵያዊነት ምንድን ነው? ቅድም ተማሪነት ጥበብ ፈላጊ ነው እና ተማሪዎቹ ነው አንድ ርኅሩኆቹን ብያቸዋለሁ። ወንጌላውያን ሁኑ ብያቸዋለሁ። እግዚአብሔርን ፈልጉትና እጅ ስጡ ብያቸዋለሁ። ይሄ ማለት ንስሐ ግቡ ነው። እንቁ ይኑራችሁ ብያቸዋለሁ። ቁረቡ ማለት ነው። ከዚያ ምን ብያቸዋለሁ? መጨረሻ ላይ አሁን ምላችሁ ማንበብ አለባችሁ፣ ማንበብ አለባችሁ። በወር አንድ መጽሐፍ ግዙ እስኪ። እውነት ነው። በወር አንድ መጽሐፍ ግዙ፣ አንድ መጽሐፍ ጨርሱ። ይሄ ቤት ስራ ነው። በቀን አንድ ምዕራፍ መጽሐፍ ቅዱስ አንብቡ። ስንክሳር አንብቡ። ለምሳሌ ውጭ ሀገር የምትኖሩ ምዕመናን አንድ የሚያስደንቅ ነገር እኔ እያየሁ ነው። የብዙዎቻችሁ ልጆች ዲያቆናት ይሆናሉ አይደል? ሲያድጉ ግን ይተውታል። ለምንድን ነው? ሸምድደው ቀደሱ እንጂ ለምን እንደሚቀድሱ አያውቁትም ነበር ማለት ነው። አይደል እንዴ? ለምን ሲቀድሱ እንደነበር አያውቁ። ሸመደድ ዝም ብሎ ተንስኡ ለጸሎት ዜማውን አውቀዋለሁ። ይሄ ቀልል ያለ ዜማ ነው። እሺ ልበለው ክርም ተንስኡ ለጸሎት ይላል። ይችን ብቻ ነው የሚሸመድዳት። የተቀመጣችሁ ተነሱ ይላል። የተቀመጣችሁ ነው የተባለው አራት መቀመጫ ሌላ ትርጓሜ። አንደኛው ስንፍና፣ ሁለተኛው ኃጢአት፣ ተንኮል፣ ድንቁርና። አራት መቀመጫዎች አሉ። በዚህ የተቀመጣችሁ ሰዎች ተነሱ ነው። በኃጢአት የተቀመጣችሁ በንስሐ ተነሱ። ይህንን ነው የሚናገር። የዚህም ፍቹን አያውቁም። የተቀመጣችሁ ተነሱ ሲል ኖረ ሲያድግ ሲጎረምስ ጥሎት ይጠፋል። ለምን እንደሚያደርገው ስለማያውቅ። ምን ማድረግ ያለባችሁ እናንተ? መማር። እስቲ መማር በሉ፣ ማንበብ፣ ማስተማር ከዚያ ለልጆቻችሁ። ስለዚህ በሞት የባካችሁ አንብቡ ነው፣ አንብቡ። ስለዚህ መጽሐፍ ሞልቶላችኋል። አሁን ምክንያት እንዳታጡ አማዞን ላይ ሞልቶላችኋል። በቃ አሁን ብላችሁ የቅዱስ ኤፍሬም መጽሐፍ ብላችሁ አማዞን ብትገቡ ዝርግፍ ያደርግላችኋል በእንግሊዝኛ። አዎ፣ Book of Saint Ephrem the Syrian ብላችሁ ብትፈልጉት ዝርግፍ፣ Book of Saint John Chrysostom የዮሐንስ አፈወርቅ መጽሐፍ ብትሉት ዝርግፍ ያደርግላችኋል። Book of Saint Gregory Nazianzus ጎርጎሪዎስ ዘንዚናዙ ዝርግፍ ያደርግላችኋል። Book of Cyril of Alexandria የቅዱስ ቄርሎስ ዘእስክንድርያ መጽሐፍ ብላችሁ ብትጽፉ አማዞን ላይ ዝርግፍ ያደርግላችሁ። አንብቡ። አሁን የጠቀስኳቸው አሁን ለምሳሌ አራት ሰጠኋችሁ። እስኪ ስሟቸውንም ያዙ ጥሩ። በዛው Saint Cyril of Alexandria፣ ቅዱስ ቄርሎስ፣ Cyril of Alexandria፣ John Chrysostom፣ Saint Ephraim the Syrian፣ እስቲ ይሄን አንብቡትና ደግሞ እንደዚህ ሌላ ጊዜ የቅዱስ ዮሐንስ አፈወርቅ መጽሐፍ እንኳን ብቻ ቁጥር ስፍር የለውም እኮ፣ ቁጥር ስፍር የለውም። እስቲ ይህንን አንብቡ። እየሰማችሁ ነው? እንደዚህ እየገዛችሁ አንብቡ። እሺ በሉ እንጂ። እኔ አሁን ተግባር ነው እየሰጠኋችሁ ያለ ተግባር። ሰሞኑን ኢትዮጵያውያን አንዱ ምልክታቸው ኢትዮጵያዊ መልክ አደረሳችን ርኅሩህነት ነው። መታረቅ አለባችሁ። መታረቅ እዚህ ደብራችሁ ያላችሁም ቢሆን ከሌላ ደብር ካለ ምዕመናን ጋር ተኮራርፋችሁ ከሆነ፣ ኢትዮጵያ ካለ ወዳጃችሁ ጋር ተኮራርፋችሁ ከሆነ መታረቅ አለባችሁ። ይቅርታ መጠየቅ። እንግዲህ ከቃሉ ጋር ናችሁ። መጽሐፍ ቅዱስ የነገረን ነው። ሄሮዶተስ የሚባለው የታሪክ ጸሐፊ፣ the father of history የሚባለው የግሪክ የታሪክ ጸሐፊ ታውቃላችሁ አይደል? ከክርስቶስ ልደት በፊት የነበረው እሱ ራሱ ኢትዮጵያውያን መልካቸው ምንድን ነው ሲባል ኢትዮጵያውያን ጨዋታ የሚያውቁ፣ ቤታቸውን ከመንገድ ዳር ሰርተው ብሉልኝ ጠጡልኝ የሚሉ። ይህን እኮ ኢትዮጵያውያን እኮ አይደለም የጻፉት፣ የግሪኩ የታሪክ ጸሐፊ ነው። መንገዳቸው ቤታቸውን ይህን እኔም ለእናንተ ማሳየታችሁ ኢትዮጵያውያን የሚያኮርፉት እንዲያውም ሳይበላ ሊቀር ብለው ነው አይደለም? ይሄን አላጠፋችሁትም። እርስ በርሳችሁ አላውቅም። እኔ ግን ስታበሉ ሰምታችኋል። ለእኔ አይቻለሁ፣ ለሌላው እንጃለታችሁ። እንግዲህ ኢትዮጵያውያን ቤታቸውን መንገድ ላይ ሰርተው ብሉልኝ ጠጡልኝ የሚያውቁ ጨዋታ አዋቂዎች፣ ነገረ ደንቃራ አይደሉም። ወግ ድንቅር የሚያደርጉ ማለት ነው። ፈሊጥ የሚያውቁ ጨዋታ ጨዋታም ቁጥር እኮ ነው። ዋዛ ፈዛዛ ሳይሆን እንዲሁ ነገሩን ሁሉ ልቅሶ አለማስመሰል። አሁን በሰው ሰርግ ተመጥቶ ንስሐ ንግባ ይባላል አይባልም? አይደለም። በቃና ዘገሊላ ከብካብ ከሆነ ነው የሚባለው አይደለም? እንደዚያ ማለት። ስለዚህ ጨዋታ ማወቅ፣ የሰርጉን በሰርግ የልቅሶውን በልቅሶ ሐዘኑን በሐዘን ማድነቅ የምናውቅ፣ ሁሉን የምናውቅበት ነው ኢትዮጵያውያን። መልካቸው ያማረ፣ ሰውነታቸውን የሚያድሱበት የተቀደሰ ውሃ ያላቸው፣ ጥሩ ውሃ ያላቸው ይላል። ጸበል እንዳይለው እኮ ነው። የተቀደሰ ውሃ ያለን ኢትዮጵያውያን ልዩ ስጦታ ያለን ሰዎች ነው ካወቅንበት። በዚያውም ላይ እግዚአብሔር ከሰማይ ዜማ አወረደልን። ተመልከቱ፣ በቅዱስ ያሬድ የመላክ ዜማ የወረደባት ሀገር ኢትዮጵያ ነው። ይህ አይገርማችሁም? ኢትዮጵያ የመላእክት ሀገር እኮ ናት። እውነቴን እኮ ነው የምልህ። እንዴ የመላእክት ሀገር ለምን? ዜማ የሚዜመው እግዚአብሔርን የሚያመሰግኑ ከምስጋናው የተነሳ መቅደሱ ተነዋወጠ እስኪባል ድረስ ትንቢተ ኢሳይያስ ምዕራፍ 6 ላይ ያ ዜማ ኢትዮጵያ ውስጥ ወርዶ ይመሰግናል። በአክሱም መዲና ወረደ። በዚያውም ልንገራችሁ፣ ቅዱስ ያሬድ አክሱም ዜማ ከተገለጠለት በኋላ አክሱም አስተምሮ ኢትዮጵያ ውስጥ ጣና ቂርቆስ መጥቶ ነው ድጓውን የጻፈው። እኔ ከመጣሁበት ገዳም የቅዱስ ያሬድ መስቀል እስከዚያ ድረስ ከገዳም አለ። ፈረንሳይ ሀገር ተሰርቆ ሂዶ ጽሑፉ ላይ የጣና ቂርቆስ የቅዱስ ያሬድ መስቀል የሚል ስላለ የገዛው ፈረንጅ መልሶ በ2006 ዓመተ ምህረት ብፁዕ ቅዱስ አቡነ ማትያስ ባሉበት ተመልሶ ከገዳሙ ገብቷል። የቅዱስ ያሬድ መስቀል ካባው አለ፣ ቀለም የበጠበጠባቸው ድንጋዮች ሁሉ አሉ። እና ኢትዮጵያ የሰማይ ዜማ የወረደባት ሀገር፣ የታቦተ ጽዮን ማረፊያ ሀገር። እነ ትሪንጋም አረጋግጠውት የለ አጥንቶ የታቦተ ጽዮን ኢትዮጵያ ናት ብሎ አረጋግጧል። እንዲሁ እኮ ይገርማል። 1000 ዓመት ይኸውላችሁ እግዚአብሔር በሙሴ እጅ ለእስራኤል ታቦት ሰጣቸው። ኢትዮጵያ ተቀብላ እስራኤል መና እያወረደላቸው፣ ውሃ እያፈለቀላቸው፣ በደመና እያጋረደላቸው፣ ባህር ከፍሎላቸው፣ ጠላት አስጥሞላቸው፣ ግንብ አፍርሶላቸው፣ ርስት አውርሷቸው ያልተቀበሏትን ታቦት ሳናይ የተቀበልነው ኢትዮጵያውያን። ይሄ ሁሉ ታምር ሳናይ ተቀብለን ታቦት ያከበርን ሰዎች፣ እስራኤል በየጊዜው ታቦቱን ሲያስቀይሙ እግዚአብሔርን ሲበድሉ ኑረው ተሰዳ እንኳን ፍልስጤም ጋዛ እስከምትሄድ ድረስ ታቦቲቱ እንኳን አፍ እንዳለው ሁሉ ተሰቅቃቸው ተማርካ በሌላ እስከምትሄድ ድረስ፣ ከሄደች በኋላ ግን የፍልስጤማውያን ዳጎን እስከ መቀጥቀጥ ድረስ የደረሰችውን እኛ ግን ይህን ሁሉ ታምር ሳናይ አየናት። እንግዲያውማ ሳያዩ የሚያምኑ ምኖች ናቸው? ታዲያ ኢትዮጵያውያን ሳናይ ያመን እኮ ነው እውነት ማለት እኛ ላይ አባ ጊዮርጊስ እመቤቴ ሆይ እንዲሁ ስትሰደጅ ጌታን አዝለሽ ስትሰደጅ ጫማሽን የምሸከምበት እድል እንኳን ባገኝ አለ። ግን መልሶ ምን ይላል? እኔ ብፁዕ ነኝ አለ። ምክንያቱም ስትወልጂው ሳላይ አምኛለሁና በረከትሽ ይደርሰኛል ይላል። ቤተልሔም ማን እድል በሰጠኝ ብሎ ተመኝቶ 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 ሲጨርስ እኔ ግን ብፁዕ ነኝ፣ ልጅሽ ሳያምን የሚያምኑ ብፁዓን ናቸው ብሏልና ይላል። ኢትዮጵያውያን ታቦተ ጽዮን ያለን፣ መስቀል ያለን፣ ግሸን ያለን፣ ተአምራዊ ቤተ መቅደስ የሰራን ላሊበላ ላይ አይደለም እንዴ? ተአምራዊ ቤተ መቅደስ ምንም ዲዛይነር ሳያስፈልግ ከአንድ ፍልፍል አለት ውስጥ እግዚአብሔር ከዚያ ባዶ ፈረፈር ቦታ ላስታ ከነጩ አፈር ላይ እህል ከማይበቅልበት ላይ እግዚአብሔር ጥበብ አበቀለበት ያን ቦታ። አሁን ነጮች እንኳን ሄደው እዚያ እንጀራ ይበላሉ። ይሄንን ያደረገልን እግዚአብሔር የሚወዳት ሀገር ናት ኢትዮጵያ። እንግዲህ ኢትዮጵያዊ መልክ ማለት ያሬዳዊነት፣ በግሸን መስቀል ያለን፣ አክሱም ጽዮን ታቦት ያለን፣ ይህ ሁሉ ቦታ ያለበት ሀገር ነውና ኢትዮጵያዊ ያደርገን እግዚአብሔር፣ ኢትዮጵያዊ ያደርገን፣ ተስማምተን ለመኖር ያብቃን። ስለዚህ እዚህ በኋላ እንደ ጎጥ ሳይሆን እንደ ኢትዮጵያ አስቡ። እሺ፣ እንደ ኢትዮጵያ እስኪ ኢትዮጵያ በሉ ሁላችሁ። ድገሙ፣ ድገሙ። እሺ፣ የማን ኢትዮጵያ? አቤት፣ የእግዚአብሔር ኢትዮጵያ። ኢትዮጵያውያን እምነት የሌላቸውን እንኳን ሳይቀር የሚወዱ ሰዎች ናቸው። አይደለም ነው? መሐመድ መካ መዲና አካባቢ ሂጅራውን ሲያካሄድ ደቀ መዛሙርቱ ሲሰደዱበት ወደ ሌላው ክፍለ ዓለም የተካሄደው የመጀመሪያው ሂጅራ የሚባለው ወደ ኢትዮጵያ ነው አይደለም? ወደ ሌላ ክፍለ ዓለም 70 ሙስሊሞችን ወደ ኢትዮጵያ ሲሰድ መሐመድ ምንድን ነው ያላቸው? ኢትዮጵያውያን ደጎች ናቸው፣ ሂዱ እዚያ ከለላ ትሰጧቸዋለን። ክርስቲያን ንጉስ ነው፣ ንጉስ አርማህ የነበረው በዘመኑ የነበረው ንጉስ ሰጥቶ ቦታ ሰጥቶ እምነት የላችሁም ሳይል ነው ያኖራቸው። ምክንያቱም ሰው እምነት ስለሌለው በምድር አይኖር አይባልም። ለምን ሲባል እግዚአብሔር ሰይጣንም እንኳን በምድር እንዲኖር ፈቅዶለታልና። ስለዚህ እንዲኖሩ የሚፈቅዱ እግዚአብሔራዊ መልክ ነው። ልክ እግዚአብሔር የሚያምኑትን የማያምኑትን እንደሚመግበው ሁሉ ኢትዮጵያውያን የማያምኑትንም ጭምር ከእምነታቸው ልዩ የሆኑትን ጭምር ተቀብለው ጥበቃ የሚያደርጉ ናቸው። በቁርአናዊ ሕግ ኢትዮጵያውያን ካልነኳችሁ እንዳትነኳቸው ተብሎ ነው የተቀመጠላቸው። ኢትዮጵያውያን ካልነኳችሁ አትንኳቸው ተብሎ እስኪጻፍ ድረስ ይሄ ፍቅር ያለን ቢያምን ባያምን ኢትዮጵያዊ ሰው በመሆኑ ብቻ ሰውን የሚወድ ነው። እግዚአብሔርን የሚመስል መልክ አለን። እግዚአብሔር ሰው እግዚአብሔር የሰማይ አባታችሁ ለክፉዎችም ለደጎችም ዝናብን ያዘንባል ፀሐይን ያወጣል እንደተባለ ኢትዮጵያውያን ሰውን በሰውነቱ የሚወዱ እግዚአብሔርን የሚመስል መልክ ያላቸው ናቸው። ወደዚያ መልካችን ይመልሰን፣ ይመልሰን፣ ይመልሰን። እንግዲህ መልእክት ላስተላልፍና ትምህርቴን በዚህ ጨርሻለሁ። መልእክቴ ምንድን ነው? አንድ ሁለት ሶስት መልእክት ልንገራችሁ። ፈቃዳችሁ ነው? ፈቃዳችሁ ነው? እሺ፣ እሺ። አንደኛ መልእክት ወይም መልእክት ነው የማስተላልፈው ማለት ነው። የምትሰሩት የተግባር መልእክት ማለት ነው። ከቃሉ ጋር ናችሁ። አንደኛ የራሳችሁን ሕይወት ጠብቁ ነው። የራሳችሁን ጠብቁ እንድታደርጓቸው ቢያንስ አምስት ነጥቦች ልንገራችሁ ነው። ተግባር የምትሰሩት አሁን ተግባር አንደኛ በምንም ታምር ሳትጸልዩ መዋል የለባችሁም። ይሄ አንደኛ ነው። የቤት ስራ መቼ ይጀምራል? ነገ ጠዋት ሳትጸልዩ መዋል የለባችሁም። በቃ የህግ ነው። ያ ማለት ጸሎት ማለት ከማን ጋር መነጋገር ነው? ከእግዚአብሔር ጋር ሳትነጋገሩ አትዋሉ ማለት ነው። ጸሎት ሳትጸልዩ፣ ያውም ጸሎታችሁ መዝሙረ ዳዊት፣ ውዳሴ ማርያም ይሁን በልክ። አንድ አንድ በሉ። እሺ አላችሁ? እሺ፣ በጣም ግሩም። ሁለተኛ በቀን አንድ ምዕራፍ መጽሐፍ ቅዱስ በቀን አንብቡ። በአንድ ቀን አንድ ምዕራፍ መጽሐፍ ቅዱስ።
ወደ ስራ ከመውጣታችሁ በፊት አንድ ምዕራፍ busy ነኝ እንዳትሉ። አንድ ምዕራፍ መጽሐፍ ቅዱስ በጣም ከበዛ የሚወስደው 4 ደቂቃ ነው። ሰይጣን busy ነኝ እያለ ስላለ ነው የሚያባዝናችሁ። ስለዚህ በቀን አንድ ምዕራፍ መጽሐፍ ቅዱስ አንብቡ፣ ማስታወሻ ያዙ። ከመውጣታችሁ በፊት፣ ወደ ስራ ከመውጣታችሁ በፊት አንድ ምዕራፍ መጽሐፍ፣ እሱ ጸሎት አይደለም። ለምንድን ነው የምታነቡት? መጽሐፍ ቅዱስ ጸሎት ነው። አዎ፣ ግን የምታነቡት ለእውቀትም ጭምር ነው። ስለዚህ ምን ታደርጋላችሁ? ጸሎታችሁን ትጨርሱና ወደ ስራ ቦታ የሚሆን ቢሮ የሚሆን ልትሄዱ ስትሉ መጀመሪያ አንድ ምዕራፍ መጽሐፍ ቅዱስ ቁጭ ብላችሁ አንብቡ። ታነቡና ከዚያ ሶስት ቃል ወይም አራት ቃል በቃላችሁ ያዙ። ካልቻላችሁም ሁለት። ሕግህ ለእግሬ መብራት በሉ፣ ለመንገዴም ብርሃን ነው በሉ። አቤት። ስለዚህ ቀኑን ሙሉ የውሳኔ ችግር ቢገጥማችሁ ምን ቢገጥማችሁ ማን ይመራችኋል? የእግዚአብሔር ቃል ማለዳ ያነበባችሁት ይመራችኋል። ለመወሰን ይጠቅማችኋል። ስለዚህ አንድ ምዕራፍ መጽሐፍ ቅዱስ እንዳታቋርጡ። እሺ አላችሁ እንዴ? እሺ። ሶስተኛ፣ በወር አንድ መጽሐፍ ቢያንስ መጨረስ አለባችሁ። በወር አንድ መጽሐፍ እንድታነቡ የመሰለ ማለቅ አለበት፣ አለበት፣ አለበት። አባ ምን አለብህ? ስራ ጠዋት ወጥተህ ማታ ትገባ፣ ልጆችን ልንከባከብ አትል፣ ምን ሀሳብ አለ፣ ቤተሰብ አትረዳ ማለት አይፈቀድም። እኔም ምን አለባችሁ ብዬ የኔን ድርሻ ልዘርዝር ይሆንላችኋል፣ ትዘልቁኛላችሁ። እኔም ብዙ ኃላፊነት አለብኝ። እኔም ቢሆን ማለት ነው። ጣና ስትመጡ አሳያችኋለሁ ምን ምን ስናደርግ እንደምንውል ማለት ነው። ዝም ብለን ቁጭ ብለን እንደዚህ የምንውል እንዳይመስላችሁ። እየሰማችሁ ነው። ስለዚህ አንብቡ፣ እሺ በሉ። በጣም ጥሩ፣ እግዚአብሔር ያክብርልን። አራተኛ፣ ሁላችሁም ንስሐ አባት የሌላችሁ ሊኖራችሁ ይገባል እና ንስሐ መግባት አለባችሁ። እየጻፋችሁት ነው? እሺ በሉ እንጂ። አምስተኛ፣ ሁላችሁም ከተጣላችሁ ሰው ጋር መታረቅ አለባችሁ። እሺ በሉ እንጂ። በጣም ግሩም። ስድስተኛ፣ ሁላችሁም ለቅዱስ ቁርባን መዘጋጀት አለባችሁ። ጌታችን ኢየሱስ ክርስቶስ ምንድን ነው? ሕይወት በሉ እንጂ። እና ስለዚህ ለቁርባን መዘጋጀት አለባችሁ። ኃጢአተኛ ነኝ ልትሉ ትችላለች፣ ያልቆረባችሁ ጭምር። ክርስቶስ ታዲያ ኃጢአተኛ ነው የሚፈልገው። እኔ ምን ልጠራ ነው የመጣው ነው ያለ። ህመምተኞችን ነው እንጂ ጤነኞችን ልጠራ ምን አላልኩም ያለ፣ አልመጣሁም። ስለዚህ ለቅዱስ ቁርባን ተዘጋጁ። እሺ በሉ። እንደገና ደግሞ የቤተ ክርስቲያንን ተቋም ጠብቁ። ምንድነው ጠብቁ? ምንድነው ያልኳችሁ? ማንን? ቅዱስ ሲኖዶስን፣ ከዛስ ሀገረ ስብከቱን፣ ከዛስ ሰበካ ጉባኤና ቤተ ክርስቲያንን ማጠንከር ማለት ነው። ተቋማዊ መሆን አለብን። አሁን እኛ ምንድነው እየተጎዳን ያለ ነው? ምን እየሆነ ነው? ግለሰባውያን ግለሰብ ነው። ግለሰብ መጥቶ የፈለገውን ያደርገናል። ደስ ያለን መነኩሴ ይነዳናል። ደስ ያለን ሰባኪ ይነዳናል። ደስ ያለን ዘማሪ ይነዳናል። ኮሚቴ ያደርገናል። የፈለገውን ያደርጋል። የፈለገውን ያደርጋል። ለነገሩ እኔም ኮሚቴ ልል ነው መሰለኝ። ምን እንግዲህ እኔ ግን ለተቋም ግን እኔም ኮሚቴ አሁን ልላችሁ ነው። ስለዚህ እያልኩ ያለሁት ግን እኔ በነፍሳችሁ የሚጎዳ ነገር ለተቋም የቤተክርስቲያኒቱ ተቋም ልንጠብቀው ይገባል። ምን ልንለው ነው? የግብፅ ቤተክርስቲያንን ጠንክራችሁ ካያችሁት ተቋማውያን ናቸው። ተቋሙ ብርቱ ነው። እውነት ሐሰት? በቃ ደብሩን ያጠነክሩታል፣ ሀገረ ስብከቱን ያጠነክሩታል፣ ሲኖዶሱን ያጠነክሩታል። ስለዚህ ለደብራችሁ መታዘዝ ልመዱ ነው። ሰማችሁኝ? በግላችሁ አታሟርቱ። እዚያው ተከራክራችሁ እዚያው ተፋጭታችሁ አሸንፉ። ወሬ ደግሞ አቁሙ፣ አታውጉ፣ አትተማሙ እርስ በርሳችሁ። ሰማችሁ? አፄ ቴዎድሮስ ምን አሉ ነው የሚባለው? እንኳን ጦር ወሬ ችዬ ኑሬያለሁ ነው ያለው። እንኳን ጦር ምን ችያለሁ? ከጦር ምን ከፋ ማለት ነው? ወሬ ከፋ ነው። 600,000 እስራኤላውያንን ወደ ከነዓን ከሚያደርጉት ጉዞ ወደ ግብፅ ሊመልሳቸው የነበረ ምንድን ነበር? ወሬ በሉ እንጂ። ክርስቶስም ይሰቀል የነበረው ይል የነበረው ሕዝብ ክርስቶስ አጠፋው በተባለው ነገር ላይ መረጃ ነበረው? በምንድን ነው ይሰቀል የሚለው? አብሮ በወሬ። ምን ብለው ነው የነገሯቸው? መቅደሱን አፍርሼ እሰራዋለሁ ብለዋል ብለው ነግረዋቸው። መቅደሱን ምን ብዬ፣ እሱ ግን ምንድን ነው ያለ? አፍርሱትና ለሕዝቡ ግን ሲነገር ምንድን ነው የተባለ? ስለዚህ መቅደስ ሊያፈርስ ነው ተብሎ ነው የተነገረው ለሕዝቡ ማለት ነው።